ሰላም የዩቲዩብ ተመልካቾቻችን፣ ዛሬ ደግሞ ሌላ ቤት ጋር ነው የምገኘው። ቦሌ ወሎ ሰፈር አካባቢ አንድ ቆንጆ ቤት ላሳያችሁ፣ ኑ ተከተሉኝ። እንደምታዩት በጣም ቆንጆ ሰፊ ነው። መጀመሪያ ስንገባ የምናየው reception ነው። እዚህ ጋም እንግዳ ማረፊያ አለ። እታች ጋም ደግሞ መኪና ማቆሚያዎች፣ በጣም ሰፊ ለመኪና ማቆሚያ አለ። ዛሬ ማሳያችሁ ባለ ሶስት መኝታ ቤቱን ነው ማሳያችሁ። ስድስተኛ ፎቅ ነው የሚገኘው። እዚህ ጋር ሊፍት አለ፣ እዚህ ጋም ደረጃ አለ። ወደ ላይ መሄድ እንችላለን ነው። አሁን ስድስተኛ floor ላይ ነው ያለነው። አንድ ቤት አሳያችኋለሁ። ተከታዩ። መጀመሪያ እንደገባን ሰፊና ቆንጆ ሳሎን ነው የምናገኘው። ሳሎኑም ራሱን የቻለ balcony ም አለው። ንጹህ አየርም ቆንጆ ብርሃን ማግኘት የምንችልበት ነው። ከሳሎኑ ጋር ደግሞ አብሮ open kitchen አለ። Open kitchen ኑም በጣም አሪፍ እና ቆንጆ ሰፋ ያለ በቂ በጣም ሰፊ ነው፣ አሪፍ ነው። እዚህ ጋም open balcony አለ። እዚህ ጋም ሰፋ ያለ ኮሪደር አለን። አንዳንድ እቃዎቻችንን ማስቀመጥ ምንፈልግ ከሆነ እዚህ ጋም ራሱን የቻለ የሰራተኛ ክፍል አለ። እዚህ ጋም የራሱን የቻለ ሽንት ቤት አለ። በጣም ሰፊና ቆንጆ አሪፍ ነው። ከሱ በመቀጠልም ወደ master bedroom ኡ ነው የምንሄደው። ወደ master bedroom ኡ ስንሄድ ደግሞ master bedroom ኡ ደግሞ በጣም ሰፊ ቆንጆ በጣም አሪፍ ነው። ቆንጆ ብርሃን የሚገባበት እና ቆንጆ view እና እይታ ያለው ቤት ነው። Master bedroom ኡ ጋር ደግሞ ራሱን የቻለ closet አለው፣ wardrobe አለው። እዚህ ጋር ራሱን የቻለ closet አለው። እዚህ ጋርም የሆነ ማድረግ የምንፈልገው ነገር ካለ ሰፊ ቆንጆ space አለን። እዚህ ጋርም ራሱን የቻለ ሻወር፣ እጅ መታጠቢያ እና ሽንት ቤት አለን። ሰፊ በጣም አሪፍ ነው። ከዚህ በመቀጠልም ወደ ሌላኛው ክፍል ነው አሁን የምወስዳችሁ። እዛ ሌላኛው ክፍል ጋር ስንሄድ ደግሞ ረዘም ያለ በጣም ቆንጆ ኮሪደር እናገኛለን። ኮሪደሩ መሀል ላይም ደግሞ ራሱን የቻለ ወይ closet ማድረግ እንችላለን ወይ ጫማ መደርደሪያ ማድረግ እንችላለን ለእንግዳ። ወደ ሁለተኛው ክፍል ስንገባም ሁለተኛው ክፍልም እንደዚሁ ሰፋ ያለ ቆንጆ እና አሪፍ view ያለው እና ብርሃናማ ሲሆን ራሱን የቻለ ይሄም closet ማስቀመጫ አለው። ከዚህ በመቀጠል ደግሞ ወደ ሶስተኛው ክፍል ነው የምንሄደው። ባለ ሶስት መኝታ ቤት ነው። ሶስተኛው ክፍል ደግሞ በጣም አሪፍ ሰፊ ቆንጆ ራሱን የቻለ balcony ያለው በጣም አሪፍ ነው። ከሶስተኛው room አጠገብ ደግሞ ሽንት ቤት አለ። ራሱን የቻለ ሻወር ያለው፣ ሽንት ቤት ያለው፣ እጅ መታጠቢያ ያለው clean እና አሪፍ ቆንጆ አለው። ይህን የመሰለ ቤት በ35 ሚሊዮን ብር ብቻ ማግኘት ትችላላችሁ። Like፣ share፣ subscribe አይለያችሁም። ይህን ቤት መግዛት የምትፈልጉ ከታች contact ኣችን አለ፣ ይደውሉልን። አመሰግናለን። በቀጣይ ቪዲዮ እስክንገናኝ
Tell me, babe, wanna leave this town.
ሰላም። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። አሁን የምገኘው Grand View አፓርትመንት ነው። አሁን ማሳያችሁ duplex አፓርትመንቱን ነው እና ካሬው ደግሞ 318 ነው። ተከተሉኝ ላሳያችሁ። እና balcony ው እንደምታዩት the view and everything ቆንጆ ነው። ስንቀጥል ደግሞ ወደ living room ኡ ነው። ይሄ living room ኡ ነው። በጣም ሰፊና አሪፍ ነው እና ከሱ ቀጥሎም open kitchen አለ። Kitchen ኑን እንደምታዩት ቆንጆና አሪፍ ነው እና space ም በጣም ብዙ አለው። Space ኦች ለእቃዎቻችን ለቅመማ ቅመሞቻችን መያዣ ይሆንልናል ብዬ አስባለሁ። ከደስ የሚለው ደግሞ ይሄ አፓርትመንት ከ open kitchen ኑ ቀጥሎ closed kitchen ም አለው። Private ምግብ መስራት የምንወድ ሰዎች ማንወድ ሰዎች ነው። ይሄ በጣም ቆንጆ እንትን addition አለው ብዬ አስባለሁ። ከሱ ስንቀጥል ደግሞ ወደ room ኦቹ ነው አሁን ቀጥለን የምንሄደው። Room ኦቹ ስንሄድ መጀመሪያ እዚህ floor ላይ ካለው ከዚህኛው room እንጀምራለን። እዚህኛው room ራሱን የቻለ ሻወር እና እጅ መታጠቢያ ሽንት ቤት አለው። እዚህ ጋም ደግሞ ሰፋ ያለና ቆንጆ መጠነኛ ነው። እዚህ ጋም ልብስ ማስቀመጫዎች and ብዙ አለው።
ልብስ ለማስቀመጥ አይከፋንም እና the view ራሱ በጣም አሪፍ ነው፣ ብርሃናማ ነው፣ ቆንጆ ነው። ከዚህኛው ቤት ስንቀጥል ደግሞ እዚሁ floor ላይ ያለን ደግሞ ሽንት ቤት እዚህ ጋር ለተጨማሪ። So እዚህ ጋር አሁን ለእንግዳ ምናምን መታጠቢያ ምናምን አንድ አፍታ ላይ ወይ የሰው ክፍል ላይ ለመግባት የሚፈልግ ሰው። ከሱ ስንቀጥል ደግሞ ሌሎች room ኦች ላይ አሉ። ላይኛው ደግሞ ላሳያችሁ። እዚህኛውም floor ደግሞ ስንመጣ ሁለት bedroom ኦች አሉ። አንደኛውን ላሳያችሁ። አንደኛው ራሱን የቻለ እንደታችኛው ሽንት ቤት፣ ሻወር እና እጅ መታጠቢያ ያለ፣ እናም ደግሞ ከታችኛው ጋር የሚመሳሰል view አለው፣ space አለው እና ልብስ closet ም አለው፣ ልብስ ማስቀመጫም አለው። ከዚህኛው ቀጥለን ስንወጣ ደግሞ ወደ ሌላኛው ክፍል ስንሄድ አሁን የምናገኘው master bedroom ኡ ነው። Master bedroom ኡ ሰፋ ያለና ቆንጆ ነው። በጣም አሪፍ ነው። ስፋቱም view ም ብርሃኑም በጣም ቆንጆ ነው። እዚህ ጋር ደግሞ የልብስ ማስቀመጫ አለን፣ ራሱ የቻለ ሰፋ ያለና ቆንጆ ከሌሎቹ አንጻር። ወደ ስንቀጥል ደግሞ እዚህ ጋር bath አለን ከፈለግን፣ እዚህ ጋር እጅ መታጠቢያ አለን፣ እዚህ ጋር ሽንት ቤቱ አለ፣ እዚህ ጋር ገላ መታጠቢያው አለ እና የሆነ ክፍልፍል ያለ ነው። አሪፍ ነው፣ easy ነው ለሁሉም ነገር። ከዚህ ደግሞ ስንቀጥል ወደ ፊት ለፊተኛ ክፍል እንሄዳለን። ለእቃችሁ ወይም ለሰራተኛ ክፍል የምትሉት አይነት ይኖረናል። ሰፋ ያለና በጣም ቆንጆ አሪፍ ነው። እናም በተጨማሪ ራሱን የቻለ ሻወር፣ ሽንት ቤት ራሱን የቻለ አለው። እቃም ለማስቀመጥም ይሆናል። ለሰራተኛ ክፍልም ለሚፈልግ ሰው እንደዛ ማድረግ ይቻላል። ወይ ደግሞ ለልጆቼ ክፍል ካለን ደግሞ ማድረግ ይቻላል። ማንም ይከለክለን። So ይሄንን ይመስላል። የምትፈልጉን contact አድርጉን። ስልክ ቁጥር ከታች አለ፣ ይደውሉልን። Like፣ share፣ subscribe እንዳይለየን። ከሱም ቀጥለን ደግሞ pool ኡንና gym ኡን ነው ማሳያችሁ። Pool ኡን እንደምታዩት ሰፋ ያለና ቆንጆ ነው በጣም። ለተጨማሪም ደግሞ ለልጆች እንዳይሰምጡ አስበን አነስ ያለም አድርገናል፣ አዘጋጅተናል። So yeah፣ ቀጣይ ደግሞ ጂሙን ላሳያችሁ። ከጂሙ በፊት ደግሞ club house ኡን ላሳያችሁ። ለልደት ለፕሮግራም ማዘጋጀት የምትፈልጉ ከሆነ ሰፋ ያለ የተንጣለለ አሪፍ ቦታ ነው። ቆንጆ ነው፣ ሰፊ ነው። ከዛ ደግሞ ወደ ጂሙ እንሂድ። አሁን ደግሞ ማሳያችሁ ጂሙ ነው። ጂሙ ደግሞ ሰፋ ያለ ቆንጆ እንደምታዩት የብረትም አለው፣ aerobics ም አለው። Cardio መስራት የምትፈልጉ የ cardio ም አለ። ከዛም ውጪ ደግሞ steam እና ሳሙና አለው፣ ላሳያችሁ። ይሄ ደግሞ እንደምታዩት steam እና ሳሙናው ነው። ይሄ steam ኡ ነው። ይሄ ደግሞ ይሄ ሳሙናው ነው። ይሄ ደግሞ steam ኡ ነው። እዚህ ጋርም ቆንጆ ሻወር መውሰድ ትችላላችሁ። ራሳችሁ ትወጣላችሁ። ሰላም፣ አሁን ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ። በዚህኛው ቪዲዮ ደግሞ ባለ አንድ bedroom ቤት ነው ማሳያችሁ እና ፊት ለፊት ስትመጡ kitchen ኑ ነው ያለው። Kitchen ኑ ሁሉም እቃ የተሟላለት ቆንጆ ሰፋ ያለ furnished ነው። ከሱም ስንቀጥል ደግሞ living room ኡ ነው። Living room ኡ በጣም ቆንጆ አነስ ያለ ቤት ቤት የሚል vibe አለው። ከ living room ኡ ፊት ለፊት ደግሞ balcony አለን። Balcony ው ደግሞ ሰፋ ያለና ከቆንጆ view ዎች ጋር ነው። እዚህ ጋር ያለው view ቆንጆ ነው። ፊት ለፊት ያለው view ቆንጆ ነው። ሻይ ቡና ለማለት ይመቸናል። እች ልጅ ምንድነው ሻይ ቡና የምትለው እንዳትሉኝ። ከሱም ቀጥለን ደግሞ ወደ bedroom ኡ ነው አሁን ቀጣይ ማሳያችሁ። ግን ከ bedroom ኡ በፊት እዚህ ፊት ለፊት ያለችዋን አንድ ሽንት ቤት መታጠቢያ አለች። ከሷ ቀጥሎ ግን ወደ bedroom ኡ ነው። Bedroom ኡ ደግሞ ራሱን የቻለ ሻወር፣ ሽንት ቤት፣ እጅ መታጠቢያ ያለው ሆኖ አልጋውም እንደምታዩት comfortable View ም በጣም ቆንጆ view አለው። እዚህ ጋም ሴቶችዬ ቁጭ ብላችሁ መቆነጃጀት ትችላላችሁ። ይሄ የመጨረሻችን ነው። ቤቱ ይሄን ይመስላል። እንደወደዳችሁት አስባለሁ። ሀሳብ አስተያየታችሁን comment ላይ አሳውቁኝ። Like፣ share፣ subscribe እንዳይለየን። Price ኡ 33 ሚሊዮን ብር ብቻ ነው እና 106 ካሬ ነው ቤቱም። እና ደግሞ ከተመቻችሁት ከወደዳችሁት ታች ባለው ስልክ ላይ ይደውሉልን፣ ያገኙናል። እናመሰግናለን። እኔም አሁን ልብስ ስላልያዝኩ ነው እንጂ ዋኚ ዋኚ እያለኝ ነው። ሰላም የዩቲዩብ ተመልካቾቻችን፣ ዛሬ ደግሞ በሌላ ቪዲዮ ነው የመጣነው። ድጋሜ ሲግኒቸርን ልናሳያችሁ ነው። ያላያችሁ ካላችሁ ሌላ ቪዲዮ በደንብ ሰርተናል፣ እሱም ማየት ትችላላችሁ። ስለወደዳችሁት ድጋሜ እየደገምንላችሁ ነው እና ተከታዩ ላሳያችሁ። እዚህ ጋር በ face ብቻ ነው መክፈት የምንችለው እና ነው ተከተሉኝ። ይሄ lobby ው ነው እንደምታዩት እና ከዚህ በፊት ካላያችሁት ቪዲዮን አሁንም ደግሞ አለው ገብታችሁ ድጋሜ እዩት። በጣም ሰፊና ቆንጆ አሪፍ lobby ነው። እዛ ጋር መቀመጥ ትችላላችሁ፣ ለእንግዶቻችን ማረፍ ትችላላችሁ። እና እንደምታዩት lobby በጣም ሰፊና አሪፍ ነው። ዛሬ ደግሞ ማሳያችሁ ሁለት ቤቶችን አሳያችኋለሁኝ። ከዛ በተጨማሪ ደግሞ ባለፈውን ቪዲዮ ስለሰራንባቸው ገብታችሁ page ኣችን ላይ ማየት አትርሱ። ከዛ ተጨማሪ ስለወደዳችሁት ነው ዛሬ ደግመን እያሳየናችሁ ያለ። ከዛም በተጨማሪ ደግሞ ላይ እንትኑ ስላለቀ ዋናው pool ኡ everything ስላለቀ እነሱንም ማሳያችኋለን። ነው ተከተሉኝ። So አሁን 10ኛው ፎቅ ላይ ነው ያለነው እና 10ኛው ፎቅ ላይ ያለውን አንድን ክፍል ላሳያችሁ፣ ቤት ላሳያችሁ። መጀመሪያ እንደገባን የምናገኘው ሰፊና ቆንጆ ሳሎን ነው እና እንደምታዩት furnishing ኡ ራሱ በጣም ያምራል። ከቤቱ color ጋር combine አድርጎ ሄዷል። ምንጣፉ፣ couch፣ everything ኡ በጣም አሪፍና ቆንጆ ብቻውንም ለሚኖር አንድ ላይ ከቤተሰብም ለሚኖር ደስ የሚል vibe፣ የቤትነት vibe አለው ደስ የሚል። እና ከሳሎኑ ፊት ለፊት ደግሞ የምናገኘው open kitchen ነው። Kitchen ኡ እንደምታዩት ለአይን ራሱ ይማርካል፣ ይስባል። ጣውላው፣ አሰራሩ፣ everything ኡ በጣም ቆንጆና አሪፍ ነው። ሰፋ ያለ ነው። እዚህ ጋር ማይክሮዌቭም አለ፣ እዚህ ጋር oven ም አለን። ከሱም ከፊት ለፊት ስንሄድ ደግሞ ወደ ክፍሎቹ ነው የምንሄደው። ክፍሎቹ ደግሞ በጣም ሰፋ ያሉና ብርሃን የሚገባባቸው ናቸው። በጣም ሰፊና ቆንጆ ናቸው። ደረግ ምንጣፉ ራሱ በጣም ነው የሚያምረው። ክፍሉ ራሱ comfortable አልጋ እና በጣም ሰፊና ቆንጆ ነው። ብርሃኑም በጣም አሪፍ ነው። እዚህ ጋም ደግሞ አነስ ያለም ቢሆን ትንሽዬ ቆንጆ የሚባል አይነት በረንዳ አለን። You can see የአዲስ አበባን view ከዚህ ጋር ሆናችሁ ከፈለጋችሁ በጣም አሪፍ ነው። ለመናፈስም ሻይ ቡና ለማለትም በጣም ደስ የሚል እና ማራኪ እይታ ጋር አሪፍ morning ይኖረናል ማለት ነው። እዛው ክፍል ውስጥ ደግሞ ራሱን የቻለ wardrobe እና bathroom አለው። ስለዚህ wardrobe ኡም ጣውላነቱ በጣም አሪፍ እና ሰፋ ያለ ነው። የፈለግነውን ያክል እቃ ማስቀመጥ እንችላለን። ያው እኛ ሴቶች ችግር ስላለብን። ከሱ ስንቀጥል ደግሞ ሻወር፣ ራሱን የቻለ ሻወር፣ ሽንት ቤትና እጅ መታጠቢያ ያለው። እዚህ ጋ ያለው glass ኡ ራሱ በጣም ያምራል። ቆንጆና አሪፍ ነው። ከሱ ስንቀጥል ደግሞ ወደ ሌላኛው ክፍል ነው የምወስዳችሁ። By the way አሁን master bedroom ኡን ያየነው ባለ ሶስት መኝታ ነው። በሚገርማችሁ ሁኔታ ይሄኛው ሁለተኛው ክፍል ነው። ግን ከፈለጋችሁ ብዙ ሰው ከሌለባችሁ ወይ ብቻችሁ የምትኖሩ ከሆነ እንደ office ነት ወይም እንደ library ነት መጠቀም ለራሳችሁ ትችላላችሁ። እኛ ላይ እንደዛ ነው ያደረግነው። So ከሱ ስንቀጥል ደግሞ ወደ ሶስተኛው room ነው የምንሄደው። ሶስተኛ ክፍልም ደግሞ በተመሳሳይ ቆንጆ ሰፊና ብርሃናማ ከቆንጆ እይታና view ጋር ያለው ሲሆን ምቹና የሆነ cozy ቆንጆ ነው። እሱም ራሱን የቻለ wardrobe አለው፣ ልብስ ማስቀመጫ አለው። በሌላ በቀጣይ ደግሞ የቤቱን ራሱን የቻለ ደግሞ ከ master bedroom ውጪ ሰፋ ያለ ሻወር፣ ሽንት ቤትና ራሱን የቻለ እጅ መታጠቢያ ያለው በጣም ቆንጆና ሰፊ በቂ የሆነ። እና ተመልካቾቻችን ይህን ቤት ከወደዳችሁት like፣ share፣ subscribe እንዳይረሳ። ማናገር ለምትፈልጉ contact ማድረግ የምትፈልጉን ሰዎች እታች ጋር ስልክ ቁጥራችን አለ።
እና ደግሞ ሽንት ቤቱን አሳይቻችኋለሁ። ድጋሜ ደግሞ ሌላ ሁለተኛ ሽንት ቤት አለው ለቤቱ ለራሱ፣ እሱን ላሳያችሁ። እሱ ጋር ደግሞ በጣም ሰፊና ቆንጆ ተመሳሳይ ከነዛ የማይተናነስ ራሱን የቻለ ሻወር፣ ሽንት ቤት፣ እጅ መታጠቢያ ቆንጆ ሰፋ ያለ አለ። እሱም ፊት ለፊት ደግሞ wardrobe አለን። እዚህ ጋር እንግዳ ሲመጣ ምናምን ነገር የራሳችንን share ከምናደርግ ወይም ሻንጣ ምናምን ከምናስቀምጥ እዚህ wardrobe መጠቀም ይችላሉ። ሌላ ደግሞ ይሄ storage room ኣችን ነው። የሆነ እቃ ከበዛብን ወይም something የሆነ ነገር ከፈለግን ማስቀመጥ የምንችለው አይነት ነው። እና አሁን ደግሞ ወደ rooftop ኡ ሄደናል። Rooftop ኡ ጋር ደግሞ ዋና አለው ራሱን የቻለ። ላይ ጋም ደግሞ በተጨማሪ ያሳያችኋለሁ። ራሱን የቻለ balcony አለው፣ pool መጫወቻ አለው። Event ማዘጋጀት ለምትፈልጉ ሰዎች፣ ለልደትም ወይ ለሆነ ፕሮግራም ማዘጋጀት የምትፈልጉ ሰዎች በጣም ሰፋ ያለና ቆንጆ አሪፍ እንትን አለው። ዋናውም እንደምታዩት በጣም ቆንጆና ጽድት ያለ ነው። ውሃውም ለመዋኘት ራሱ ይጋብዛል። እኔም አሁን ልብስ ስላልያዝኩ ነው እንጂ ዋኚ ዋኚ እያለኝ ነው። እና እዚህ ጋም ደግሞ እረፍት ማድረግ የሚፈልግ ሰው በዚህ አየር ንፋሱን እያያችሁት ነው። ማታ ላይ ደግሞ በቃ the view, the sunset ምናምን በጣም ቆንጆ ስለሆነ እዚህ ጋር ቁጭ ብላችሁ chill ማድረግ የምትችሉበት ሁኔታ አለ። ባትዋኙ ራሱ መዋኘትም ከፈለጋችሁ ደግሞ ትችላላችሁ። እዚህ ጋርም ደግሞ እንደምታዩት ራሱን የቻለ big screen አለው። So ወይ movie or something event አዘጋጅታችሁ እዚህ ጋርም ፕላን አድርጋችሁ ማየትም መዝናናት የምትችሉበት አይነት situation አለ። እዚህ ጋም ደግሞ ዋኝታችሁ እረፍት የምታደርጉበት፣ chill የምታደርጉበት እዚህ ጋር መቀመጫዎች አሉ። ከሱም ቀጥለን ደግሞ አሁን እደሳ ላይ ስለሆነ ነው እንጂ እዚህ ጋር balcony ራሱን የቻለ አለው። የፈለጋችሁትን ነገር መጠጥም ጁሶችንም ምናምን ከዋና በኋላ chill ማድረግ የምትችሉበት አለ። አሁን ግን ለጊዜው እድሳት ላይ ስለሆነ ከታደሰ በኋላ በደንብ በሰፊው የምናሳያችሁ ይሆናል። አሁን ወደ በደንብ ከዚህ ቀጥሎ ያለውን rooftop ጋር እንሂድና ወደ እንትኑ ላሳያችሁ። Pool ራሱን የቻለ አለ። እሱን ላሳያችሁ፣ balcony ውን እና ለ event የሚሆነውን ቦታ ላሳያችሁ። ተከተሉኝ። እና አሁን የመጨረሻው 13ኛ floor ላይ ነን ያለነው። እና ቅድም mention እንዳረኩላችሁ እዩት በእናታችሁ። ይሄ አሁን ለ event ወይም ለመዝናናት ራሳችሁን ችላችሁ አይጋብዝም? ሳሩ green ነቱ፣ እዚህ ጋር ደግሞ ለመቀመጥ በጣም ይመቻል። Comfortable እና በጣም አሪፍ ነው። ቅድም ዋናው ጋር ንፋስ ይበዛል አይታችሁታል። እዩት ከዚህ ጋር ራሱ ያለውን view። እዚህ ጋር ራሱ ከ big screen ኑ ራሱ የሆነ movie or something ማየት የምትችሉበት አጋጣሚ ነው እዚህ ጋር ቁጭ ብላችሁ። ወደ ሌላኛው ስንቀጥል ደግሞ balcony ው ነው። እዩት እዩት እስቲ፣ word ራሱ አያስፈልገውም። በጣም ሰፊና ቆንጆ ነው። ወይ event ካላችሁ ወይም ደግሞ የሆነ ፕሮግራም ካላችሁ በጣም ሰፋ ያለና አሪፍ ነው። ምግቦችንም ለማዘጋጀት መጠጦችንም ለማዘጋጀት በጣም ቆንጆ ነው። ቦታውም ደግሞ እንደምታዩት ሰፊ በጣም አሪፍ chill ማድረጊያ ቦታ ነው። እንደምታዩት መቀመጫዎች ራሳቸውን የቻሉ አሉ። ደግሞ በሚገርም ሁኔታ ተጨማሪ እዚህ ጋር ሌላ balcony አለው። ተጨማሪ እዚህ ጋርም ሌላ ራሱን የቻለ መቀመጫ አለው። አሁን ግን እንዳልኳችሁ እድሳት ላይ ስለሆንን fix እያደረግን ስለሆነ ነገሮችን አስተካክዬ ደግሞ ድጋሜ ቪዲዮ ሰራላችኋለሁ። ግን በጣም ሰፊና በጣም ቆንጆ ነው። ሌላኛው ደግሞ መጫወት ስትፈልጉ እዚህ ቁጭ ማለት ብቻ የሚያስጠላችሁ ሰዎች ከሆናችሁ እዚህ ጋር pool ም table አለን እና ደግሞ tennis court ም አለን አነስ ያለች እዚች ጋር መጫወት የምትችሉበት፣ time ማሳለፍ የምትችሉበትን። ከዛ በተጨማሪ ደግሞ ራሱን የቻለ እጅ መታጠቢያና ሽንት ቤት አለው። እሱንም ላሳያችሁ። የሴቶችም የወንዶችም ራሱን የቻለ መታጠቢያ አለው። ቆንጆና clean የሆነ ጽድት ያለ ማለት ነው። ከሱ ቀጥለን ስንወጣ ደግሞ ቅድም ታች ጋር አሳይቻችኋለሁ። ለዛሬው ይሄን ይመስላል። የላይኛውን part ማሳይቻችኋለሁ። በቀጣይ ቪዲዮ ከታደሰ በኋላ ደግሞ እንደ አዲስ በደንብ አሳያችኋለሁ። ሌሎች event ኦችንም ስለምናዘጋጅ ከነሱም ትንሽ ቆርጬ አሳያችኋለሁ። እናመሰግናለን። ቅድም እንዳልኳችሁ 10ኛ floor ላይ አንድ ቤት አሳይቻችሁ ነበረ። ድጋሜ ደግሞ እዛው 10ኛ floor ላይ ሌላ ተጨማሪ አንድ ቤት ላሳያችሁ ነው። ተከተሉኝ። እንደምታዩት በጣም ሰፊና በጣም ቆንጆ ነው። አንድ አይነት ነው ዲዛይናቸው። እንደምታዩት በጣም ሰፊና ብርሃናማ ነው።
በጣም ነው የሚያምረው። በዚህ በኩልም ወደ balcony ው ያስወጣናል ከፈለግን ደግሞ በመኝታ ቤትም በኩል በ master bedroom ኡ በኩልም መውጣት እንችላለን። እና ከሳሎኑ ፊት ለፊት ደግሞ ያለው ኩሽና ቤት ሆኖ kitchen ኑ ደግሞ እንደምታዩት በጣም ቆንጆ ማራኪ ለአይን የሚስብ ነው። ያ እኛ ሴቶች እንወደዋለን ብዬ አስባለሁ። ከዛ ወደ master bedroom ኡ ነው የምወስዳችሁ። Master bedroom ኡ ደግሞ በጣም ሰፊ እና ቆንጆ cozy ከመሬት ጣውላው ጋር ሁሉም vibe ይሄዳል። እና ደግሞ እንደ ቅድሙ ይሄኛውም ራሱን የቻለ balcony አለው። ሰፋ ያለ chill የምታደርጉበት፣ ሻይ ቡና የምትጠጡበት። እዛው master bedroom ኡ ላይ ደግሞ ራሱን የቻለ closet አለው። በጣም ሰፊና ቆንጆ ልብስ መያዝ የሚችል። እዛው ጋር ደግሞ ራሱን የቻለ ሽንት ቤት፣ ሻወር እና እጅ መታጠቢያ አለው። በቂና ቆንጆ። ይህ ስንቀጥል ደግሞ ወደ ሁለተኛው ክፍል ነው የምንሄደው። ሁለተኛው ክፍል ደግሞ በጣም ሰፊ ቆንጆ ብርሃናማ ቆንጆ ብርሃን ነው የሚያገኘው። View ም በጣም አሪፍ ነው። አሁን በኮሪደር ምክንያት ቦሌ አምሮባታል። So ቆንጆ view ነው የሚኖራችሁ። ከዛ ወደ ሶስተኛው room ስንሄድ ደግሞ ይሄኛውም view ወደ ቦሌ ነው። በጣም ቆንጆ ሰፊ ነፋሻማ ሲሆን ብርሃናማ ነው። እዚህ ጋም ራሱን የቻለ closet፣ ልብስ ማስቀመጫ closet አለው ሰፊ በጣም ቆንጆ። ከሱ ቀጥለን ደግሞ ወደ ሽንት ቤት ነው የምንሄደው። እዚህ ጋር ደግሞ ራሱን የቻለ ሽንት ቤት፣ ሻወር፣ ሽንት ቤት እና መታጠቢያ ያለው ከ master bedroom ኡ ያልተናነሰ ማለት ነው። ደግሞ በተጨማሪ ሌላ ተጨማሪ ደግሞ ሽንት ቤት አለው ማለት ነው። ስለዚህ በአጠቃላይ ሶስት ሽንት ቤት ያለው ከሶስት መኝታ ቤት ጋር ማለት ነው። ስለዚህ ለእንግዶቻችንም አንቸገርም ማለት ነው። Comfortable ሆኖ መጠቀም ይችላሉ። እዚህ ጋርም ራሱን የቻለ ሻወር፣ ሽንት ቤት፣ መታጠቢያ አለው እና እንደ ቅድሙም ደግሞ store room አለው ራሱን የቻለ። እቃ ሲበዛብን ወይ something store room አለን። ከ store room ውጪ ደግሞ እዚህ ጋር closet አለን ለእንግዶቻችን ለ guest ኦቻችን እንትን ማለት የምንችለው ማለት ነው። እና ዩቲዩብ ተመልካቾቻችን ይሄን ይመስል ነበረ። Like፣ share፣ follow ን እንዳይረሳ። Contact ማድረግ የምትፈልጉን ከሆነ እኛ እታች ላይ ስልክ ቁጥራችን አስቀምጠናል ወይ page ኣችን ውስጥ ገብታችሁ text ማድረግ አትርሱም።